አሸባሪው ህወሓት የቀረበለትን የሰላም አማራጭ ረግጦ ሶስተኛ ዙር ወረራ መፈጸሙ በትግራይ ህዝብ ጫንቃ ላይ ቆሞ የስልጣን እድሜውን ለማራዘም ነው ሲሉ በተለያዩ ግንባሮች እጃቸውን ለጀግናው የሀገር መከላከያ ሰራዊት የሰጡ ምርኮኞች አጋለጡ።
ምርኮኞቹ እንዳሉት የትግራይን ህጻናት ሳይቀር ወደ ጦር ግንባር እየማገደ የሚገኘው አሸባሪው ህወሓት በሐሰተኛ ትርክት የትግራይን ወጣት ራሱ ወደ ለኮሰው ጦርነት እየማገደ ክልሉን ትውልድ አልባ የማድረግ እኩይ ዓላማውን ገፍቶበታል። ዘገባው የኢትዮጵያ ዜና አገልግሎት ነው። ተስፋ ሞላ እንደሚከተለው አዘጋጅቶታል።
ኢትዮጵያን ለማፍረስ ሲኦልም ቢሆን እገባለሁ ያለውና ሰላማዊ መንገድን አጥብቆ የሚጸየፈው አሸባሪው ህወሓት የትግራይ ወጣቶችን በሐሰተኛና መርዛማ ፕሮፓጋንዳው እያታለለና እያስገደደ ፍሬ አልባ ለሆነው የፖለቲካ ፍላጎቱ ማሳኪያ እየተጠቀመባቸው እንደሚገኝ በጀግናው የወገን ጦር የተማረኩ የአሸባሪው ቡድን ታጣቂዎች ገልጸዋል።
ህጻኖቹ ልጆች የ15 ዓመት ብቻም አይደሉም፣ ገና 15 ዓመት ይሞላል አይሞላም በግምት ዝም ብሎ ና ተብሎ ተዘጋጅቶ እንዳለ ነው። ያህንን ወጣት አልቆ ሲመጣ ያህንኛው ወጣት ደግሞ ተከትሎ ሌላ ስራዎች እንዲሰራ ዝግጅት ላይ እየተደረገ ነው የነበረው ማለት ነው።
አንድ ክልልን ይዞ ለዛም ክልልን በእውነትን ለመምራት ትቶ ጥቂት ወጣቶችን ሸውዶ እሳቱ እያስገባ አሁን ኢትዮጵያን ሙሉ ክዷል።
ምርኮኞቹ የአሸባሪው ህወሓት ታጣቂዎች እንደገለጹት ሽብርተኛው ቡድን ከትግራይ እናቶች ልጆቻቸውን እየቀማ ለዘመናት የተጣባውን ጸረ ህዝብ የፖለቲካ ፍላጎቱን በጦርነት ለማሳካት ህጻናትን ለእሳት እየማገደ ይገኛል። መንግስት ያቀረበለትን የሰላም ጥሪ አልቀበልም ብሎም እንደገና ወረራውን የቀጠለው አሸባሪው ህወሓት የትግራይ እናቶችን ማቆሚያ በሌለው ሀዘን ልባቸውን ሰብሮ ወላጆችን ጧሪ አልባ እያደረገ መሆኑ ነው ምርኮኞቹ የተናገሩት።
ለህዝብ ትግራይ ብዬ ነው የምታገለው የሚለው ነገር ይሄ ከእውነት የራቀ ነገር ነው። ለምን ብትል በአፋርም ይሁን በተለያዩ ቦታዎችም ብዙ እርዳታዎች እንደሚገቡ ነው ማለት ነው። እስከ እኔ ቤተሰብ የደረሰው ድርሻ ነው የምናገረው። እኔ ከሱቁ ላይ ተደርድሮ ከየትም ማደያዎች የተለያዩ ነገሮችም ታሽጎ ተቀምጦ አንሰጥም እየተባለ ህዝቡ እየተራበ እየሄደ እስካለ ድረስ ለህዝቡ እውነታ ስላልሆነ የሚታገለው ህዝቡም ደግሞ ይህንን ሳያውቅ ቀርቶ አይደለም። ሁሉንም ነገር ጠንቅቆ ያውቃል።
የትግራይ እናቴ፣ የሰፈር ልጆች፣ የሰፈሬ እናቶች፣ ልጆቻችሁ ያጣችሁ ሁላችሁም መልእክት ማስተላለፍላችሁ ልጆቻችሁ የበላችሁ ህወሓት ናት እና ይብቃችሁ በሏቸው። እናንተ ነው ህወሓትን ማስቆም የምትችሉ። በሰራዊት አምፁ፣ ወይ አትዋጉ፣ ወይ ሽሹ፣ ወይ አምፁ። በቃ ህወሓት አትጠቅምም፣ የበሰበሰች ናት። ትውልድን ጓደኞቼን በልታለች፣ የኔ ህይወት በልታለች። ተገድጄ አይደለም የገባሁት፣ በፕሮፓጋንዳ ሰለባ ነው የገባሁትና ተገደው የገቡ የቀሩ አሉ። ተመተው የሚያነሳቸው አተው የቀሩ አሉ። የትግራይ እናቶች፣ የትግራይ ወንድሞቼ እህቶቼ ሁላችሁ ማለት ነው ወደ ቤት ያልተመለሱ የቀሩ ናቸው። የቀሩ ሁሉ የሞቱ እንዳይመስሏቸው በህይወት የተተው ናቸው።
አሸባሪው ህወሓት ለትግራይ ህዝብ ፍጹም የማያስብ አረመኔ ቡድን እንደሆነ የገለጹት ምርኮኞቹ የትግራይ ወጣት ይህንን አውቆ የአሸባሪውን ቡድን የአመራር አካላት እንዲታገል ነው ጥሪ ያቀረቡት።
የነበርኩበት ስራ ኃላፊነት ልዩ ኃይል ኃይል መሪ ማለት ነው። የትግራይ ልዩ ኃይል በሙሉ በረሃ ላይ ጫካ ላይ ገብቶ እያለ የሀገር መከላከያ ሰራዊትን ከየት እንደሚያመጡ ልብሱ አናቅም። ልብስን እየለበሱ የሀገር መከላከያ ሰራዊትን ፈጽሞታል እንዲባል ወንጀል ራሳቸው እየፈጸሙት ነበር የሚሄዱ። ህዝባቸው ላይ ገሎ ይወጡና ሀገር መከላከያ ሰራዊት ነው የገደላቸው እያሉ ነበረ ሲሰሩት የነበሩ። ይሄንን ጠንቅቀን እናውቃለን ማለት ነው።
ህወሓትን ማጥፋት የሚችለው የትግራይ ህዝብ ነው፣ የትግራይ ወጣት ነው፣ የትግራይ እናቶች ነው። እምቢ በማለት ማለት ነው።
አሸባሪው ቡድን እንደሚነዛው የሐሰት ፕሮፓጋንዳ ሳይሆን ጀግናው የሀገር መከላከያ ሰራዊት ዓለም አቀፍ የምርኮኞች አያያዝን በጠበቀ መልኩ ጥበቃ እያደረገላቸው እንደሚገኝ ምርኮኞቹ ገልጸው አሁንም ከአሸባሪው ህወሓት ጋር የተሰለፉ የትግራይ ወጣቶች ለሽብርተኛው ቡድን የሐሰት ትርክት ሰለባ ባለመሆን ለሀገር መከላከያ ሰራዊትና ለጥምር ጦሩ እጃቸውን በሰላም እንዲሰጡ ጥሪያቸውን አቅርበዋል።
ብንሞት ህወሓት ታተርፋለች። ይኸው ሞቱ፣ እንደዚህ ያደረጉ፣ ገደሏቸው እያሉ ትርፍ ፖለቲካ ትርፍ ነው የምታስበው እንጂ እናንተ ሞት አያሳስባትም። ኦሮሚያ ላይ አንድ ትግራዋይ ቢሞት ህወሓት ታተርፋለች፣ በሚዲያ ታቀርባለች። ይኸው የሞተ ነው ብላ ብዙ ለጦርነት ለማማገድ ማለት ነው። የእናንተ ሞት አይደለም የሚያሳስባት። እና አውጡት ከልባችሁ። በቃ እንደ ሰው ኑሩ፣ እንደ ሰው አስቡ። እንደ ሰው የሚያስቡ ሰዎች አይደሉም እነሱ። ምንድን ነው የሚለው? የትግራይ ከፍታ በኢትዮጵያ መቃብር ነው ነው የሚሉት። እንዴት ነው ኢትዮጵያን ቀብረህ ከፍ የምትለው? ሞተ ምናምን ሚሊዮን ቀብረህ እንዴት ነው ሊያስፈጅህ ነው?
በሁሉ በጠላትነት እንድትፈረጅ ያደርጉሃል። መከላከያ በሰላም ነው የሚቀበለው። የአማራ ሚሊሻ ወይ ፋኖ ልዩ ኃይል ካገኛችሁ ግን ይገድላችኋል። እኔ የያዙኝ አጃጅ ሜዳ የያዙኝማ ሚሊሻዎች ናቸው። ተንከባክበውኛል። ምግብ አውልተው ነው ከደከመህ እረፍ፣ እግሬን አውቀው እንደተመታህ አውቋል። ደንዝዣለሁ። የደከመህ ቦታ እረፍ ይሉኛል፣ ንገረን ይሉኛል። ምግብ ከማህበረሰቡ እያመጡ እንትን ያደርጋሉ።